መጽሐፍ ቅዱስ ይላል ቀለል ባለ አማርኛ የተተረጎመ ይላል። ወረድ ስትሉ የመጽሐፍ ቅዱስ ማህበር አርማው አለ የአታሚው። ቀጥሎ ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ አዲስ ትርጉም የታረመ ይላል 1997። ስለ አንዳንድ ነገሮች እንደውም ሲያብራራ ስዕላዊ መግለጫም አለው። ስዕላዊ መግለጫዎችም አሉት። አድራሻው ደግሞ ይላል እዚህ ጋር ያው በትንሹ በትንንሹ ተጽፏል። አድራሻው እንዳለ ማለት ነው። ከሱ ላይ ነው። አንድ ጊዜ አዲስ አበባ አለም ገና አካባቢ ውይይት ስናደርግ ቪዲዮን ያያችሁ ሰዎች ትኖራላችሁ። YouTube ላይ ተጭኗል። YouTube ላይ አይ ይህን መጽሐፍ እናንተ ሙስሊሞች ራሳችሁ ልታሳትሙት ትችላላችሁ ነው የተባልኩት። ታምንበታለሁ ብዬ ስጠይቀው መጀመሪያ አዎ አምንበታለሁ Bible ኣችን ነው ነበር ያለኝ። በኋላ detail ገብተን ይህንን ስናይ በጭራሽ እናንተ ናችሁ። እኔ በሰዓቱ እፍርታም ማለት አልፈለግኩም። ዝም ነው ያልነው። እንግዲህ የሚገርም ነገር ነው የምናስተውለው። እና አሁን እዚህ ጋር በ vote ፈጣሪ ያላስተካከለውን ሰዎች በጠረጴዛ ዙሪያ ወረቀትና እስክሪብቶ ስለተመቻቸው አረሙት። የማንን ቃል? የእግዚአብሔርን ቃል። የእግዚአብሔር ቃል በሰው ልጆች ጭንቅላት ታረመ እየተባልን ነው። ያስኬዳል ወይ ነው የኛ ጥያቄ። አያስኬድም። ቁርአናችን ምን ይላል? በቁርአን ምዕራፍ 4 82 ሱረቱ ኒሳ ላይ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአንን አያስተነትኑም እንዴ? ልብ አይሉትም? በደንብ አያነቡትም? ልባቸውን ጣል አድርገው አያስተውሉምን? ከፈጣሪ ዘንድ ባይሆንና ከሰው ዘንድ የመጣ ቢሆን ኖሮ لوجدوا فيه اختلافا كثيرا፣ ብዙ ሁከትን፣ መናጋትን፣ ግጭትን፣ መፋለስን ባገኙበት ነበር ይላል። ይኸው ባለ አራት አንቀጿ ሱረቱል አስር እስካሁን አለች። ባለ ሶስት አንቀጿ ሱረቱል ከውሰር እስካሁን አለች። ቁርአን የ position እንኳን ቦታ የማሸጋሸግ እንኳን ለውጥ የለው። Still ቁጠሩት እስኪ 14 ክፍለ ዘመን እንዲህ እንዴት አይቀየርም? ለዛውም አንድ ሰው ተናገረው ተብሎ የሚገርም ገርሞ የሚገርም ነው እንጂ መግረም ብቻ አይደለም፣ ገርሞ የሚገርም ጉድ ነው የምናስተውለው እኮ።
ይገርማል።
እዚህ ጋር መጽሐፉ እጅ ሰጥቶ ከ1954 ወደ 1997 ወደ 1980፣ በነገራችን ላይ 1980 ላይ መቅድሙ ላይ እንደዚሁ ነው የሚለው። ይሄም መቅድሙ ላይ ነው ይሄን የሚያስቀምጠው። እንዴ ሰዎች በመጡ ቁጥርና በጠገቡ ቁጥር በደበራቸው ቁጥር
ሐዋርያቶቹ እንግዲህ ሁሉም ሰው በትውልዱ የራሱ ሐዋርያ ነው ማለት ነው እኮ። አሁን የታየኝ ይሄ ነው። ሐዋርያቶች የእግዚአብሔር መልእክተኛ የተናገሩትን በገባቸውና በተረዱት መንገድ ካስተካከሉት
የሐዋርያት አይደለም፣ የሐዋርያት አይደለም እኮ ፓል እንደ የዘመናችን ሰዎች ናቸው። ሶስት
እኮ አሁን ሐዋርያቶች የተናገሩትን መጽሐፍ ቅዱስ ላይ ያለውን ሀሳብ ለዘመኑ እንዲመች አድርገው የመድመጭ ትውልዶች ናቸው የሚያስተካክሉት እና ሁሉም ትውልድ በዘመኑ ሐዋርያ ነው ማለት ነው ነው የምለው። እንግዲህ ሀሳቡን እየቀየረ የእግዚአብሔርን ቃል እነሱ በገባቸው መንገድ ካስተካከሉት በጣም ከባድ ነው።
በጣም ነው የሚከብደው እንጂ እንደ ይሄ እኮ የህይወት የዘላለም ህይወትን ማግኘት ወይም የዘላለም ህይወትን ማጣት ህልውና ጉዳይ እኮ ነው። በቀላሉ የሚታይ ነገር አይደለም።
ስለዚህ አሁን የ2020 የሚኒሌሙንም ሚኒሌም ማለት በኢትዮጵያ ስንት ነበረ? ቅዱሳን 2020 አይደለም የሚባለው።
2000፣ 2000።
2000፣ ኢብር thank you። የ2000ውንም መጽሐፍ ቅዱስ እንግዲህ ለታሪክ ማስቀመጥ አለብን ማለት እኮ ነው። ለምን እሱም ከ10 ከ20 ዓመት በኋላ ሌላ ታሪክ ውስጥ ነው የሚገባው።
በጣም በጣም የሚገርምሽ ደግሞ
መረጃ
1889 ቀላል ትርጉም ነው። የ1889 የቁም ጽሁፍ 66ቱ Bible ላይ ኢየሱስ ክርስቶስ በመስጊዳቸው አስተማረ፣ ከመስጊድም እንዳያስወጧችሁ ይላል። አሁን ላይሳ መስጊድ የሚለውን part ምኩራብ በሚለው ቀይረውታል። ምኩራብ የአይሁዳውያን በጣም የሚገርም ወላሂ።
ላሳያችሁ፣ እሱ ላሳያችሁ።
አሳየን።
አለኝ።
ኢብሮ።
1984 እና 1974 ላይ ባሉ መጽሐፍቶች ላይ ነው። ሁለት መጽሐፍ ላይ አለ።
አለኝ፣ hard copy ላይ ላሳያችሁ።
አብርሃም አንተ ጋር አለ፣ አውጣው።
አውጣ አውጣ አውጣ።
ኢብሮ ያውጣው።
89ም ካላችሁ በዛው በየጊዜው ነው የሚታተመው እኮ።
በጣም በየጊዜው ነው የሚታተመው። በጣም ይገርማል።
ተሻሽሎ ነው የሚታተመው ደግሞ ተስተካክሎ ተሻሽሎ ታርሞ
በጣም ነው የሚገርመው እውነት ለመናገር በጣም።
የታረመውንም ያሳረመውንም ደግሞ ሁለቱንም የእግዚአብሔር ቃል ነው ይሉናል። እኛ እኮ ፈረደብን፣ የመጣ ሁሉ ይወርድብናል እንደፈለገ።
ከባዱ ነገር እሱ ነው ኡስታዝ።
አሳያችኋለሁ። ይኸው ላሳያችሁ።
እሺ።
እነሱ በገባቸው ልክ ተናግረውም ትርጉሙ እንደዚህ ነውም ይላሉ። ሌላው ደግሞ አሳሳቢው part ይሄ ነው። ቅድምም አበባውን የጠየቅኩት ይሄንን ነው። በእርግጥ እሱ ከ trauma ው ገና አልወጣም እና መጽሐፍ ቅዱስ እንደዚህ አይደለም የሚተረጎመው ይላል። የመተርጎም ስልጣን ካልተሰጠው በቀር እንደ ማንኛውም አማኝ በተረዳው ልክ ነው የሚመልሰው። Theology teacher አይደለም፣ የሃይማኖት መምህር አይደለም እና በጣም ወደ አልሆነ አቅጣጫ ሲወስዱት እያየን ነው።
በጣም በጣም የተለያዩ ወንድሞች ደግሞ ምላሽ ሰጥተውታል እኮ ለሱ። የተለያዩ ወንድሞች፣ ሴቶች እህቶቻችን አፋጠውታል። የንጽጽር ሰራተኞች ወንድሞች አፋጠውታል። መግቢያ ነው ያሳጡት። እንደው በቃ የሌባ አይነ ደረቅ አይነት ነገር ሆኖ ነው። Sorry።
Reality እኮ ነው ኡስታዝ፣ እያየን ያለነውን እኮ ነው። ምክንያቱም የፈጣሪ ቃል ተፈጣሪው እያረመ ይሄ እንዲህ አይደለም መባል ይታያል። ኢብሮ ይሄ እንዲህ ነው መባል ያለበት እያሉ ካስተካከሉ የፈጣሪነት ቃሉን ራሱ ቃሉ የፈጣሪ መሆኑን ጥያቄ ውስጥ ነው የሚያስገባው።
በጣም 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 ወላሂ።
ተፈጣሪዎች እያረሙት ነው።
Okay፣ ላሳያችሁ። ይሄ በነገራችን ላይ በጣም ከባድ ቅርስ ነው እኔ ጋር ያለው፣ ከአይጥ የተረፈ መጽሐፍ ነው። ይሄ
ነገ አግተውህ ነው የሚወስዱት ይሄን መጽሐፍ፣ ራስህን ደብቅ።
የ1879 ዓመተ ምህረት በሀቂቃ እኔ ጋር ሲመጣ የመጽሐፍ እንደዚህ አልነበረ።
አዎ፣ 1870።
የዛሬ 100 በፈረንጆች 140 አካባቢ ማለት ነው። እና እዚህ መጽሐፍ ላይ የተገነጣጠሉ ነገሮች አሉት። Anyhow ብዙ ተጎድተዋል መጽሐፉ፣ ግን እኔ ጋር ለማራገፍ ለመጠበቅ ሞክሬያለሁ።
አስቀምጠው አስቀምጠው ኢብራሂም።
ምንድን ነው የማርቆስ ወንጌል? የዚህም PDF የምትፈልጉ አለኝ፣ ሙሉ PDF አለኝ፣ ወይዘው ይሰጣችኋለሁ።
ላክልኝ ላክልኝ፣ እኔ እፈልገዋለሁ። የኔ የት እንዳለ አላውቅም መጽሐፉ።
እሺ ኡስታዝ፣
እሺ ቀጥል አሁን። እሺ።
እሺ እልካለሁ። እሺ፣ የማርቆስ ወንጌል ይኸው ምዕራፍ 5 እና 6 ቁጥር 6 ላይ፣ ማነው ምዕራፍ 6 ላይ እንዲህ ይላል። ከዚያም ወጣ ወደ ሀገሩም መጣ፣ ደቀ መዛሙርቱም ተከተሉት ይላል። ከዛ እዚህ ጋር በነገራችን ላይ የ1879 እትም ወይ የሚለው አንዳንድ ሀሳቦችን ለማጣቀሻነት ማቴዎስ፣ ሉቃስ እያለ ማብራሪያ እንትን ይላል፣ ይጠቁማል። እና ምን ያደረገ? ቅዳሜ በሆነ፣ ይኸው ቅዳሜም በሆነ በመስጊድ ያስተምር ጀመር። ብዙ ሰዎችም በሰሙ ጊዜ ያደንቁ ነበር። እንዲህም ሲሉ ምን አሉ? ይህች ከወዴት መጣችለት? ምንስ ጥበብ ይህች ናት? የተሰጠው ይህን ያህል ኃይል በእጁ እንዲያደርጋል። ግልብጥ ነው ሀሳቡ። ቁም ለቁም የሚባለው ጽሁፍ ምንድን ነው?
እሺ አንዴ እሱ ንገረኝ።
በነገራችን ላይ መስጊድ የሚለው
ቆይ ቆይ ኢብራሂም፣ ቆይ ቆይ ኢብራሂም።
አቤት
ኢብራሂም ሰማኸኝ? አንዴ ማርቆስ ስንት?
አቤት ኡስታዝ፣ 6:2።
ማርቆስ ስንት ነው ያልከው?
6:6 ኡስታዝ።
6:2 ላይ እዚህ ላይ ደግሞ ምንድን ነው የሚለው? በአሁኑ ላይ ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። አያችሁ፣ መስጊድ የሚለውን በምኩራብ ብለው ቀየሩት።
ምኩራብ ብለው ቀየሩት።
ኧረ እውነት በጣም ነው የሚደንቀው። ኧረ እንደው በጣም ነው የሚደንቀው። በቃ ዝም ብለን መገረም ነው የኛ ነገር በእነሱ ነገር። Oh my goodness።
ይህም ብቻ አይደለም። በነገራችን ላይ መስጊድ የሚል ማለት ነው መዓት ቦታ ነው ያለው።
አለ፣ ዮሐንስ ላይም አለ፣ ማቴዎስ ላይም አለ።
ይኸው እዛው ማርቆስ ምዕራፍ 5 ላይ ከመጨረሻው ምናልባት ይቺ ሞታለች ምናምን ነገር ብሎ ስለምንድን ነው የምታለቅሱት? ልጅቷ ተኝታለች እንጂ አልሞተች ምናምን ብሎ የሚለው ጥቅስ እንትን የለም ባለታሪኳ እሷን ማለት ነው። የመስጊዱ ይኸውልሽ የመስጊዱ አለቃ ነው የሚለው። በሰማ ጊዜ የመስጊዱን አለቃ አለው አትፍራ።
መስጊዱ አለቃ አለው አትፍራ፣ እመን ብቻ።
ኢማሙ አይልም እንዴ? እሺ።
ወደ መስጊድም አለቃ ቤትም መጣ፣ ሁከትም አየ፣ ሰዎች ሲያለቅሱ ዋይም ሲሉ አለ። ገባም አላቸው፣ ለምን ትፋጃላችሁ ታለቅሱም አላችሁ? ብላቴናይቱ አልሞተችም እርሷ ተኝታለች አለ። ከዛ እሷን ይቀሰቅሳትና ምን ያደርጋል? እንደውም ለምልክት እንዲሆን ምግብ ዳቦ ነገር ያበላታል። Just ቁራሽ ነገር ማለት ነው። እና ይኸው ነፍስ magic እንዳይመስላችሁ just ከቀስቅሶ እንደዛ ነው ማለት ብዙ ቦታ ለን ይሰጣችኋል፣ ችግር የለም። እና አሁን ግን ይሄ
ዋትስአፕ ላይ ላክልኝ ጊዜ ከሆነ ኢብራሂም፣ አሁን ላክልኝ ፈልጓል።
እሺ ኡስታዝ፣ እሺ።
ጀዛከላህ ኸይር። ጥሩ ነው አለ፣ ሌላም ቦታ አለ። ብዙን ደግሞ በሌላ ጊዜ በሰፊው የምናወጣቸው ነገሮች ይኖራሉ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ኢብራሂም ምናልባት የጨረስክ አልመሰለኝም፣ ግን ትንሽ ልል የፈለግኩት ነገር ስላለ ነው ሳልረሳው። Okay ነው።
እሺ።
ያ ምንድን ነው? እዚህ ጋር እኔ ይህንን ጥቅስ ማለት መቅድሙን ሳቀርብ የተባልኩትን ልነግራችሁ ብዬ ነው። ምንድን ነው የተባልኩት? ታዲያ እኮ ታረመ ተሻሻለ ምን ቢልም አለኝ የ type error ቢኖር ነው እንጂ ምንም አይነት ችግር እኮ የለም አይለኝም ነው። የዛን ቀን በተባባልነው መሰረት ያቀረብኩለትን ጥቅስ አሁን አቀርብላችኋለሁ። አሁን አቀርብላችኋለሁ። ምንድነው የማቀርበው? ኢብራሂም እሱን አስቀምጠውና እንትን አውጣልኝ 54ቱ እኔ ጋር 1997 ነው ያለው አጠገቤ። ከሞባይልህም ቢሆን አውጣልኝ፣ ወይም እኔም ላውጣው እችላለሁ፣ ግን እስኪ አንተ አውጣው። ምን ታወጣለህ? ማርቆስ ወንጌልን አውጣልኝ፣ የመጨረሻው ምዕራፍ 16ኛው ምዕራፍ ማለት ነው። ክፈትና ጠብቀኝ፣ መጣሁ።
ማርቆስ የአሁኑ ነው ኡስታዝ?
አዎ፣ 1954።
ማርቆስ 16፣ okay።
ጭማሪ አይደለም፣ አሁኑ ላይ አይደለም፣ የአሁኑን ተው።
Okay፣ በስልኬ ወይስ ኡስታዝ?
ባገኘኸው መጽሐፉ ካለ ከመጽሐፉ ብታወጣው ይሻላል።
እኔ ጋር አለ ከፈለክ ኢብራሂም።
አለ፣ ከፈለከው አለ ኡስታዝ።
የስልኩን አንዳንዴ ምን እንደሚሉ ታውቃለህ? ይህ application እኮ በስነ ስርዓት አያወጡትም፣ ስንት ስህተት አለ ይሉሃል።
የሚገርመው ግን ኡስታዝ፣ ብዙ ንጽጽር ላይ የሚሰሩ ሙስሊሞች እነ ኢምራንን ጨምሮ እነ ኢብሮም እዚህ ጋ ያለው ጎግል አታድርጉ እና ሚስተር ጎግሎች ጎግል ስህተት አለው translate ሲያደርግ አረብኛውን ሲባሉ አይሰሙም። እና ሁሌም እንደነገርኩት ነው፣ ለራሳቸው ሲሆን ቁርአንን እንደ አምቡላንስ ነው የሚጠቀሙት፣ በፈጣን ምላሽ ይጠቀሙበት እና ልክ ሌላ ግን አስተካክሉልኝ ሲባሉ ሁላ እድል አይሰጡም። እንግዲህ እርስዎም አጋጥሞታል ማለት ነው። በአካል ጎግልም ይሁን translate ም ይሁን ችግር ካለበት ለሁሉም ነው ችግር የሚኖርበት። መቼስ ለ Bible እና ለቁርአን ብሎ አያዳላም። Translate ስለሆነ የቋንቋ የሀሳብ የትርጉም ለውጥ ይኖረዋል። አይቀበሉም ለእስልምና ሲሆን በጣም በሚያሳዝን ሁኔታ።
በጣም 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 ጎግል እንዴ ስንትና ስንት የቁርአን ተፍሲሮችን ሁሉ ጭኖ የለ እንዴ? ጉግል ስንት ያልጫነው ነገር የለም እኮ። በዓለም ላይ ጉግልን የመሰለ አህያ አለ እንዴ? ስንቱን ጭኗል።
በጣም።
እና
ኡስታዝ፣ እዚህ ጋር አሁን ክርስቲያኖች ገብተዋሉ እና ወይ እርስዎ መጠየቅ ከፈለጉ ጠይቋቸው፣ ወይ ደግሞ ጥያቄ ካላቸው ተቀበሉ። Good Idea ኦርቶዶክስ ነው።
እሺ፣ ይችኛዋን የአሁኗን ከኢብራሂም ጋር እንናበባትና ከዛ ወደ እነሱ እንመጣለን። አይሻልም? ኢብራሂም ከፍተሃል?
መርሐባ።
ከፍተሃል?
አዎ፣ ማርቆስ 16 አለኝ።
16 ስምንተኛውን አንቀጽ ላይ ሂድልኝ። ስምንተኛው ላይ በቪዲዮ ነው የምታሳየው። ክፈተው፣ እኔም እከፍታለሁ።
እሺ፣ ያው እሺ፣ ያው።
አዎ፣ save። እሺ አንብብልኝ። ስምንተኛውን አንብበው። ከ8 እስከ 9 ያለውን ጥቅስ አንብብልኝ፣ ቁጥር የሌለውን።
እሺ።
መንቀጥቀጥና መደንገጥም ይዟቸው ነበር ከሚለው ሂድ ሂድ።
ያ መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚያም በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። 9 ልቀጥል ኡስታዝ?
ኧረ ቆይ ቆይ፣ ምን በወጣ 9ን ትቀጥላለህ?
እሺ።
እኔ ጋር ልመጣ ነው። እስኪ ወደ ትልቁ screen አሻግሮ፣ ማነው በትልቁ አድርጉት ማለት ነው።
ቀይሪያቸው።
እሺ ኡስታዝ።
አሁን ኢብራሂም ያነበበውን በዚያው እኔ ይታያችኋል። ይታያለሁ።
አዎ።
ከታያችሁ ስምንተኛዋ ቁጥር የከበብኳት ናት፣ ትታያለች። ሴቶችም በፍርሃት እየተንቀጠቀጡ ከመቃብር ከመቃብሩ ቦታ ወጥተው
ቦታ ወጥተው ሸሹ።
አዎ፣ እጅግ ፈርተው ስለነበር ምንም ነገር ለማንም አልተናገሩም ይልና ቀጥታ ወዴት ነው የሚሄደው? ወደ ዘጠነኛው ጥቅስ ነው የሚገባው። ዘጠነኛው ጥቅስ ይታያችኋል። ይሄው ሌላው ከላይ ያለው ኢየሱስ ለመግደላዊት ማርያም መገለጡን የሚል ነው ያለው። እዚህ ጋር ዘጠነኛው ኢየሱስ ከሳምንቱ መጀመሪያ የሚል ነው የሚቀጥለው እንጂ እዛ ጋር ለድህነት የተሰጠው ምንድነው? ወንጌል በእጃቸው አሳልፎ ሰጣቸው የሚል ስድስት መስመሮች ያሉት ጥቅስ እዚህ ላይ የለም፣ ወጥቷል። ከዛ ወጥቷችኋል። ኢብራሂም ባነበበው ላይ አለ፣ እዚህ ላይ ግን የለም። 1954 ላይ አለ፣ እዚህ ላይ ለዚህ ነዋ ታዲያ ከ1954ቱ እንዲታረምና እንዲሻሻል ይደረግ የተባለው።
አዎ።
መታረሙና መሻሻሉ ውስጥ ይህም ጥቅስ ገብቷል፣ ታርሞ ወጥቷል። አረም ማለት ደግሞ አላስፈላጊ የሆነ በቆልጥ ማለት ነው አይደል? አላስፈላጊ ዘር፣ አላስፈላጊ ችግኝ ማለት ነው። እርምት ማለት ይሄ ነው። አስተማሪም ያርማል የሚባለው ስህተትን ነው የሚያርመው። ይሄ ነገር ስህተት ሆኖ ስለነበረ ሰዎች በጭንቅላታቸው አስወጥተው ጥለውታል። የለም አንድ ይሄ ነው። ሌላው መጽሐፈ ምሳሌ ላይም እንደዛው ተመሳሳይ ነገር አለ። እሱን በሌላ ቀን እናያለን። ለዋቢነት ያህል ይችን ያህል ካስቀመስናችሁ ለዛሬ ይበቃችኋል።
ያ አልተናገሩም ከሚለው ሀሳብ ጀምሮ ምንድነው ያለው? ለታዳሚያን በደንብ clear ሆኖላቸዋል። ለመድገም ያክል እነርሱም ያዘዛቸውን ሁሉ ለጴጥሮስ እና ከእርሱ ጋር ላሉት በአጭሩ ተናገሩ የሚለው የኡስታዝ መጽሐፍ ላይ የለም በሉ። አንድ ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው የሚለው ራሱ የለም። ከዚህ ውጪ በነገራችን ላይ በየትኛውም Bible ውስጥ አታገኙትም ከዚህ መጽሐፍ ውጭ። መቀጠል እንችላለን ወደ ሌላ።
እሺ፣ ይህንን ነው ልንላችሁ የፈለግነው። አሁን ወደ ጥያቄዎች መግባት